قل هل يستوي الذين يعلمون والذين لا يعلمون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يا رب أعني وسددني واجمع لي بين الصواب والثواب، وأعوذ بك اللهم من أن أقول ما ليس لي به علم فأضل وأضل. ثم أما بعد، ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ከዛሬ ጥያቄዎች የመጀመሪያው
አካባቢያችን ቤት ተሰርቶ ሲያበቃ በግ ወይም ፍየል አርዶ ሰው ተሰብስቦ ዱዓ ይደረግበታል። ይመረቅ መተው ጥሩ አይደለም ይባላል። ይህ ከሸሪዓ አንጻር እንዴት ይታያል የሚል ጥያቄ ነው። አላህ ተባረከ ወተዓላ ቤት ለመስራት ስላበቃና ስላገዘኝ ጌታዬን ላመስግነው በሚል ለሹክርና ለምስጋና ዘመድ ጎረቤት ወዳጅን ሰብስበው ምግብ ቢያበሉ ችግር አይኖርም፣ ሸሪዓ ጋር የሚጻረር ነገር እስከሌለበት ድረስ አፈጻጸሙ ላይ። ነገር ግን እዚህ ጥያቄው ላይ ባለው መሰረት ይመረቅ መመረቅ መተው ጥሩ አይደለም ተብሎ ከሆነ የሚደረገው ይሄ ከእምነት ጋር የተያያዘ ነው። ሳይመረቅና ሳይታረድ ከገቡበት ቤቱ ለነዋሪዎቹ ጥሩ አይሆንም፣ አይበጅም ብሎ ከማሰብ የመነጨ ነውና የሚሆነው። እንዲህ አይነት አስተሳሰብና እምነት መሰረት ከሆነ አዲስ ቤት ሲገቡ አርዶ ማብላቱ ይከለከላል። ነገር ግን አላህ ተባረከ ወተዓላ አግዞኝ አግርቶልኝ ረድቶኝ ቤት እንድሰራ ስላደረገኝ ጌታዬን ለማመስገን ዘመድ ጎረቤት አርጄ አበላለሁ ቢል ማረድ አለማረዱ ቤቱ ላይ ከመኖር ጋር ምንም አይነት ግንኙነት የለውም ብሎ ከማመን ጋር ከሆነ ያደረጉት ምንም ችግር አይኖርም። ካላረዱበትና ካልተመረቀ አይበጅም ጥሩ አይሆንም ተብሎ ከሆነ መመረቁ ወይም ሰውን አርዶ ማብላቱ ይከለከላል። ኢነመል አዕማሉ ቢኒያት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሁሉም ነገር የሚወሰነው በንያ መሰረት ነው። ሌላኛው ጥያቄ በዝሙት ተወልዳለች የተባለች ልጅ የአካባቢ ቃዲ ሊያጋባት ይችላል ወይ የሚል ጥያቄ ነው። ናም፣ የተወለደችው በዚና ከሆነ የሸሪዓውን መስፈርት ያሟላ አባት ከሌላት ለሷ ቃዲ ኃላፊ የሆነው ኒካህ የሚያስርላት በአካባቢው በሀገሩ ያለ የሙስሊሞች ቃዲ ወይም ዳኛ ነው። የአካባቢ ቃዲ የሚባለው ህጋዊ የሆነ እውቅና ያለው ቃዲ ከሆነ አዎ ኃላፊ ሆኖ ሊያስርላት ይችላል። ነገር ግን በየመንደሩ ነገር ግን ቃዲ ሳይሆኑ ለሆዳቸውና ለግል ጥቅማቸው ያሉ ቃዲ ነን ብለው የሚያስሩ ሰዎች ከሆነ የተፈለገበት የመንደር ቃዲ በሚለው በእነሱ ኒካህ ማሰር አይፈቀድላት። እውቅና ያለው ህጋዊ የሆነ ቃዲ ከሆነ ነው ወላጅ አባት የሌላት ወይም በዝሙት ለተወለደች ሴት ልጅ ኒካህ ሊያስር የሚችለው። ነብዩ ሰለላሁ ዐለይሂ ወሰለም ያለ ወሊ ያለ ኃላፊ ኒካህ እንደሌለ ከገለጹ በኋላ የሴቷ ኃላፊዎች ከተጋጩና ኒካህ አላስርም ካሉ የሙስሊሞች መሪ ወይም ወኪሉ ቃዲ ኒካህ የሚያስር ኃላፊ የሌለው ሰው ኃላፊ ነው ብላ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ቃዲው ሁለት ምስክር አስቀምጦ ኒካህ ያስርላታል ከመረጠችው ወይም ከመረጣት ሰው ጋር ማለት ነው። ሌላኛው ጥያቄ ሴት ልጅ ስትወልድ መጠበቅ አለባት ይባላል። በሸሪዓ ውስጥ እንዴት ይታያል? በቁርአን አለ እያሉ ነው። ብቻሽን አትቀመጪ እያሉ ነው። ቁርአን በትራስሽ ስር አድርጊ ይላሉ። ያብራሩልኝ የሚል ጥያቄ ነው። ሴት ልጅ ስትወልድ ለብቻዋ አትቀመጥ የሚል ቁርአን ላይ በግልጽ የተቀመጠ መልእክት የለም። መጠበቅ አለባትም አልተባለም። ጠባቂ አላህ ነው ተባረከ ወተዓላ። ይህንን በተመለከተ በግምትና በመሰለኝ ማውራት አሊያ ደግሞ አንዳንድ ተመሳሳይ የሆኑ ነገሮችን በመያዝ ማይገናኙ ነገሮችን ማገናኘት ተገቢ አይደለም። አላህ ላይ ተባረከ ወተዓላ እንደ መዋሸት ይቆጠራል። ቁርአንን በትራስ ውስጥ ማድረግ አይቻልም፣ አይፈቀድም። ቁርአን ከላይ ነው እንጂ ሊሆን የሚገባው ከትራስ ስር አይሆንም። ከቁርአን ክብር ጋር አይሄድም። ቁርአን ሊጠብቅና ሊጠቅም የሚችለው አምኖበት ለሰራበት ሰው ነው። በቁርአን ላላመነበትና ላላከበረው ላልሰራበት ሰው ትራስ ስር ላይ ቢያደርጉት፣ ከላይም ቢያስቀምጡት፣ ጭንቅላት ላይም ቢሰቅሉት፣ ደጋግሞም ቢስሙት መሽሩዕ ካለመሆኑ ጋር ሊጠቅም አይችልም። ወሀከዛ የአራስ ቤት ህፃናት ራስጌ ጋር መቀመጥ አለበትም የሚሉበት ሁኔታ አለ። ይሄም ከደጋግ ቀደምቶች የተለመደ የሚታወቅ ነገር አይደለም። ለህፃናት ልንቀራላቸው ነው እንጂ የሚገባው ቁርአኑን ራስጌያቸው ጋር ልናስቀምጥ አይገባም። አራሷም ጋር እንደዚሁ። አንዳንድ አካባቢ ላይ አራሷ ከቤት መውጣት ከፈለገች ብረት ይዛ መውጣት እንዳለባት፣ ቀን ላይ መውጣት እንደማይገባት፣ ህፃኑም ራስጌ ጋር ብረት ማስቀመጥ እንዳለባቸው፣ ብረት መቀመጥ እንዳለበት የሚናገሩ ሰዎች አሉ። ይሄ በሙሉ ኹራፋትና በአላህ ተባረከ ወተዓላ ተወኩል ማድረግን የሚጻረር ነገር ነው። በቀኑ ክፍለ ጊዜ መውጣቷ የአየር ግጭት ሊያስከትል ኢንፌክሽን ሊያመጣ ይችላል ተብሎ የጤና ባለሙያ መክሮ ከሆነ ችግር የለውም እንላለን። በተረፈ በዚህ ሰዓት ትውጣ፣ በዚህ ሰዓት አትውጣ፣ ስትወጣ ብረት ይዛ ትውጣ የሚባል ነገር የለም። ሌላኛው ጥያቄ ኢትዮጵያ ቤት ለመስራት ቦታ ገዝተውልኝ ነበረ። ቤተሰብ ትንሽ ነው ቦታው አይበቃም፣ ቤት ለመስራት ይጠባል አሉኝ። ይሄን ሸጠን ሌላ ቦታ ገዝተን እንስራለሽ አሉኝ። ገዢ ጠፋ። ከዓመት በኋላ ተሸጠ። የተገዛው በ350 ሺህ የተሸጠው በ430 ሺህ ነው። የዚህን ዘካ ማውጣት ግዴታ ይሆንብኛል ወይ የሚል ጥያቄ ነው። በመጀመሪያ ቤቱ መሬቱ ወይም ቤቱ የተገዛው ወደፊት ሊኖርበት ታስቦና ተወስኖ ከሆነ ዘካ የለበትም፣ የቆየውን ያክል ጊዜ ቢቆይ። ማንኛውም መሬት ወይም ቤት ሲገዛ ከጊዜ በኋላ አትርፈው ሊሸጡት ከሆነ ከተገዛበት ጊዜ ጀምሮ ዓመት ሲሞላው ዘካ ይወጅብበታል። መጀመሪያ ሊኖሩበት ከገዙት በኋላ ከጊዜ በኋላ ሐሳብን ቀይሮ መሸጥ ቢያስቡ ለሽያጭ ከቀረበበት ወቅት ጀምሮ ዓመት ሲሞላው ከዋጋው ዘካ ማውጣት ግዴታ ይሆናል። በመሆኑም ጥያቄው ላይ ይሄን ሸጠን ሌላ ቦታ ገዝተን እንስራለሽ አሉኝ፣ ገዢ ጠፋ፣ ከዓመት በኋላ ተሸጠ ተብሏልና ከብሩ የአንድ ዓመት ዘካ ማውጣት ግዴታ ይሆናል። ሌላኛው ጥያቄ የሞትና የሰርግ ሁኔታ በእስላም እንዴት ይታያል? በተለይ በገጠር አካባቢ ሰው ሲሞት ለሟች ወገን ገንዘብ መስጠት የተለመደ ነው። የሌለው ተበድሮም ቢሆን እንደውም ከሌለው ሄዶ ሟቹን መቅበር የሚያሳፍርበት ሁኔታ አለ። የሰርግም እንደዚሁ። ይህ ነገር በእስላም እንዴት ይታያል የሚል ጥያቄ ነው። መተዛዘንና መተባበር በዲኑ ተፈቅዷል፣ ተደንግጓል። ከመፈቀድም አልፎ ሸሪዓችን ይሄን እንድናደርግ ገፋፍቶናል። ነገር ግን ይህ ሁሉ እንደ አቅማችን ነው ሊሆን የሚገባ፣ ንያችንንም አሳምረን ነው ሊሆን የሚገባ። የሟች ቤተሰቦች እርዳታ የሚያስፈልጋቸው አይነት ሰዎች ከሆኑ እነሱን ለማጽናናት በሞት ካጡት ሰው ሐሳብ በተጨማሪ ሌላ ሐሳብ ውስጥ እንዳይገቡ በሚል ዘመድ ጎረቤቶቻቸው የአቅማቸውን ቢያደርጉላቸው ችግር የለውም። በበጎ ፈቃደኝነት እንዳቅማቸው ከሆነና ንያቸው መርዳት ከሆነ ማለት ነው። የሚያገባንም ሰው እንደዚሁ በሰሐባዎች ዘመን የሚያገቡ ሰዎችን የሚረዱበት ሁኔታ ነበር። ነገር ግን ራሳቸው ሳይፈልጉት ሰው አስገድዷቸው አሊያ ደግሞ ከአቅማቸው በላይ ተገደውና ተቸግረው ሊሆን አይገባም። ያለ ንያ የሚደረግ ነገር ዋጋ አይኖረውም፣ አላህ ዘንድም ያስቀጣል። እንደዚሁ ደግሞ በሚሰጡበት ጊዜ እንደ ብድር ብለው ሊያደርጉት አይገባም። ብድርን ግለሰቡ ፈልጎና ጠይቆ ካልሆነ በስተቀር በግድ ሰውን ማበደር ከዛ በኋላም እንዲመልስ መጠበቅ ተገቢና አቅል አይደለም። እያንዳንዱ የምናደርገው ነገር ሊላህ ሊሆን ይገባል፣ ለሰው ብለን ሳይሆን ማለት ነው። ባህልና የተለመዱ ነገሮችን የምንቀበለው የምናጸድቀው ከዲኑ ጋር እስካልተጋጩ ድረስ። ከዲን ጋር የሚጋጭ ከሆነ ሰው ምን ይለኛል ሳንል ልንተው በሸሪዓው መሰረት ልንሄድ ይገባናል። አቅም ያለው ሰው ለቅሶም ይሁን ሰርግ ያለባቸው ሰዎች መረዳት የሚያስፈልጋቸው አይነት ሰዎች ከሆኑ ሊያደርግ ይገባዋል። አቅም የሌለው ሰው ሰዎች ያሉትን ይበሉ፣ የሚችለውን ግዴታ ሊወጣ ይገባዋል። ቀብር ሄዶ መቅበር እየቻለ ሶላተል ጀናዛ መስገድ እየቻለ ለሰዎች የሆነ ነገር ማድረግ ስላልቻለ መተው ሊላህ ብሎ መኖር ሳይሆን ለሰው ብሎ መኖር። ሰርግ ቤትም እንደዚሁ ና ተብሎ ተጠርቶታል። አሊያ ደግሞ ዘመድና ቅርብ ሰው ከመሆኑ አንፃር ሄዶ ደስታውን መሳተፍ ኃላፊነቱ ከመሆኑ ጋር ሄጄ የማደርገው ነገር የለምና አልሄደም ብሎ መቅረት አላዋቂነት፣ ሸሪዓውን ትቶ ሰዎች በለመዱት መንገድ ብቻ መመራት። የሰርግን ጥሪ ማክበር ዋጅብና ግዴታ ነው፣ ቦታ ላይ ወንጀል እስከሌለ ድረስ። የሞተን መቅበርና ጀናዛውን መከተል ሙስሊሞች እርስ በርሳቸው ካላቸው ሐቅና ግዴታ መሃል አንዱ ነው።
ይህን ግዴታ እንዳንወጣ የሚያደርግ ማንኛውም ባህል ሊስተካከል ሊቀር ይገባዋል። ሌላኛው ጥያቄ የሐፈዝኩትን ቁርአን ሙራጃዓ በማደርግበት ወቅት ተርቲቡን አልጠብቅም። ምሳሌ ከፊት አንድ ሱራ ቀርቼ ቀጣይ ያለው ሱራ ሙራጃዓ የማያስፈልገው ይሆናል። ጊዜ ለመቆጠብ ዘልዬ አንገብጋቢ የሆነውን የምቀራበት አጋጣሚ አለ። ችግር አለው ወይ? በምቀራበት ጊዜ ልክ ለሶላት ሰውነቴን እንደምሸፍነው መሸፈን አለብኝን? ምሳሌ ጠጉሬን የሚል ጥያቄ። የሚቀራው ለሙራጃዓ ከሆነ ምንም ችግር የለውም። ሊረሳኝ ይችላል የሚሉትን ሱራና ገጽ እየመረጡ ሙራጃዓ ማድረግ መቅራት ይቻላል። ለሙራጃዓ ሳይሆን እንደዚሁ ለዒባዳ ከሆነ የሚቀራው በተርቲቡ መሰረት መቅራቱ ተገቢና በላጭ ነው። ልብስ አለባበሱን በተመለከተ የተሟላ አለባበስ ላይ ሆኖ መቅራት ቢቻል የተሻለ ነው። ሙሉና ንጹህ ልብስ ለብሶ ወደ ቅብላ ዞሮ ውዱእ ላይ ሆኖ መቅራት አጅሩ የተሻለ ነው። ሙሉ ልብስ መልበስና መሸፈኑ ካልተቻለ ምንም ችግር የለም። ቁርአን ሲቀሩ ፀጉርን መግለጥ አይቻልም የሚል ሐዲስ የለም፣ እንደ ዋጅብነት ማለት ነው። ነገር ግን በላጩ አድርጎ መቅራቱ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን በቀጣይ ፕሮግራም እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።